ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ኦልድ ትራፎርድ ላይ አርሰናል ማን ዩናይትድን 1-0 አሸንፏል። በጨዋታው እጅጉን የተሻለ የነበረው ማን ዩናይትድ ነበረ። ምናልባት ከሙሉ ከ100% probably ከ70% በላይ፣ ከ75% በላይ ልንልም እንችላለን። ዩናይትድ እጅጉን የተሻለ ቡድን ነበረ ማለት ነው። ጨዋታው በአብዛኛው more of transition የበዛበት፣ ምልልስ የበዛበት፣ more of chaotic ነበረ፣ ረብሻ የበዛበት ማለት ነው። አርሰናል በአብዛኛው more control የሚወድ አይነት ወይ ደግሞ control ን የሚፈልግ አይነት ቡድን ነው። አርቴታም የበለጠ የ control አሰልጣኝ እንደሆነ ይታወቃል። ነገር ግን ዮኬሬሽን ካስፈረመ በኋላ፣ እንደ ማዱዌኬ አይነት ተጫዋችን ቡድን ውስጥ ካመጣ በኋላ፣ ቡድኑ በተለይ ደግሞ እንደ ዮኬሬሽ አይነት ተጫዋችን ለመጣበት ዓላማ በአግባቡ እንዲውል ማለት ነው በተወሰነ ቀጥተኛነትን መጨመር እንደሚያስብ ቀጣይ season ላይ፣ አሁን በተጀመረው season ላይ ነጥቦች ይነሳሉ። እኔ ከዚህ በፊት ይህንንም አንስቼው ነበር። So በተወሰነ መልክ ይህን አይነት more of የ transition፣ ምክንያቱም ዮኬሬሽ የበለጠ space ሲያገኝ፣ የበለጠ ተከላካይ ጀርባ ወይ ቻናሎች ላይ ሊሮጥ የሚችለው space ሲያገኝ ነው effective መሆን የሚችለው። እና እንደዚህ አይነት ለ transition የሚመች አይነት አጨዋወት ላይ የተሰራ አይነት የፊት መስመር አጥቂ ነው። እና ከዛም አንጻር ሊሆን ይችላል ጨዋታው የበለጠ በሁለቱም በኩል አንዱ ሲያጠቃ ቀጥሎ ደግሞ በተቃራኒ ደግሞ ሌላኛው ቡድን ሊያጠቃ ሲሞክር ነበር ተደጋጋሚ ሲታይ ነበረው። ይሄ chaotic የሆነ አቀራረብ ደግሞ ለማን ዩናይትድ የበለጠ የተመቸ ይመስለኛል ማለት ነው። ዩናይትድ pre-season ላይ እንደተመለከትነው የበለጠ የ more of የ transition ቡድን እየመሰለም ነበር። በዋናነት የቡድኑ ቁልፍ ተጫዋቾች የሆኑት ደግሞ አሁን ወደ ቡድኑ የመጡት ማቲያ ኩኛ እና ብሪያን ምቤሞም የበለጠ በነበሩበት ክለብም የበለጠ የ transition ቡድን ስለነበር፣ ለ transition የሚመቹ አይነት ተጫዋቾች ስለነበር ይሄ ጨዋታ ማለት ነው በጣም ተመችቷቸው ነበር። ሁለቱም ተጫዋቾች በጣም ጥሩ ሊባል የሚባል performance አሳይተዋል። ማቲያ ኩኛ በጣም አስደናቂ ነበር። በጥልቀት ወደኋላ drop አድርጎ በደንብ ኳስ ይዞ carry ሲያደርግ በጣም የሚደንቅ ነበረ ማለት ነው። እና ይህ አይነት transition የበዛበት አጨዋወት ለዩናይትድ በጣም ተመችቶ ነበር። ለአርሰናል ግን squad ኡን ከተመለከትነው ከእንደዚህ አይነት አጨዋወት ይልቅ የበለጠ ለ control የሚመች squad ነው ያለው ማለት ነው። እና ከዛ አንጻር ይሄን adaptability እንዴት ያመጣል የሚለው ጥያቄ የሚፈጠር ነበር። ባለፈው የሰራሁት ቪዲዮ ላይ አርሰናል ስለ ዋንጫ ተስፋዎቹ ያነሳውበት አጋጣሚ አንደኛው ስለ adaptability ነበር ያነሳሁት። እንዴት ነው አርቴታ ዮኬሬሽን integrate ለማድረግ፣ በዚህ ስብስብ ውስጥ integrate ለማድረግ፣ adapt ለማድረግ የሚሞክረው፣ ይሄን ቀጥተኛነት ለመፍጠር በሚል ቡድኑ ይሄን እንዲላመድ እንዴት ነው ሊያደርግ የሚችለው የሚል ጥያቄ አንስቼ ነበር። እና የዛሬው ጥሩ ነገር አይደለም የታየው ማለት ነው። ቡድኑ በጣም ረብሻ የበዛበት፣ በኋላ ላይ ደግሞ የበለጠ second half ወደኋላ አፈግፍጎ 1-0 ውጤቱን ለማስጠበቅ ሲሞክር ነበር ቡድኑ የተመለከትነው ማለት ነው። ግን ስብስቡ የበለጠ የተሰራ የሚመስለው ለ control ይመስላል። በበቂ ሁኔታ ለዚህ ለ transition የሚሆን አይነት squad ውስጥ ያለ አይመስልም ማለት ነው። በኋላ ላይ በተወሰኑ ቅያሬዎች more technical control ሊሰጡ የሚችሉ ተጫዋቾችን ለማስገባት የሞከረ ይመስለኛል። እንደ ቲምበር አይነት፣ ካይ ሃቨርትዝ አይነት ተጫዋች፣ ሉዊስ ስኬሊ አይነት ተጫዋች ለዚህ የሚመቹ አይነት ተጫዋቾች ናቸው፣ more of technical control ለመስጠት የሚችሉ ማለት ነው። ነገር ግን ቡድኑ የበለጠ ወደኋላ አፈግፍጎ መከላከልን መርጦ ስለነበር ያን ያህል የተለየ ብዙ ነገር መፍጠር አልቻለም ማለት ነው። እና ይህ ትልቅ ጥያቄ ሊፈጥር የሚችል ነው። ከዛ በተረፈ ደግሞ አንድ መዘንጋት ሌላ የሌለብን ነገር ተጫዋቾች ሲመጡ ማለት ነው፣ አዳዲስ ተጫዋቾች ወደ ስብስብ ሲመጡ ጥሩ ነገር ይዘው ሊመጡ እንደሚችሉ ሁሉ ቡድኑ የነበረውንም ነገር በተወሰነ መልክ ኬሚስትሪው ላይ ተጽዕኖ ሊፈጥሩ እንደሚችሉ ማሰብ እንችላለን። ለምሳሌ በትናንቱ ጨዋታ ላይ ማለት ነው አንድ የታዘብነው ነገር የአርሰናል ከኳስ ውጭ የነበረው pressing ነው። ዮኬሬሽ ደካማ ነበር የ pressing ላይ ማለት ነው። አርሰናል በብዛት በ4-4-2 ቅርጽ ኦዴጋርድ ከፊት መስመር አጥቂው ከካይ ሃቨርትዝ ጋር በመሆን በጣም intense የሆነ pressing ነበር የሚያደርጉት። በትናንትናው ዕለት ግን በተመለከትነው መሰረት በጣም pressing ኡ ደካማ ነበረ። በተለይ ዮኬሬሽ ጫና ለመፍጠር የሚሞክርበት መንገድ ልክ አልነበረም ማለት ነው። እና አርሰናል ፊት መስመር ላይ በቂ ጫና እያሳደረ ስላልነበረ ዩናይትድ ወደ አርሰናል እንግዲህ defensive third ላይ በደንብ መድረስ ችለዋል ማለት ነው። እንዴት ደረሱ የሚለውን በዚህ በ tactic board ኡ ላይ የማሳይ ይሆናል። የተወሰነ ነጥቦችን የማነሳ ይሆናል። ነገር ግን እጅጉን ተቸግሮ ነው የተመለከትነው ማለት ነው። So ሁልጊዜም ተጫዋቾች ሲመጡ ማለት ነው ቡድን ውስጥ የተወሰነ ቡድኑ የነበረውን ኬሚስትሪ ላይ impact ሊፈጥሩ ይችላሉ። Unless አሰልጣኙ የሆነ መፍትሄ ካልፈለገ ማለት ነው። እነሱን integrate የሚያደርግበት ቡድኑንም በተወሰነ shift ውስጥ ማለት ነው adapt የሚያደርግበትን መንገድ መፍጠር ካልቻለ አስቸጋሪ ሊሆን ይችላል። መጀመሪያ የነበረውን ጥንካሬ ላይ እክል ሊፈጥር ይችላል ማለት ነው። ካይ ሃቨርትዝ ተቀይሮ ከገባ በኋላ የተወሰኑ ፍንጮችን፣ የተወሰኑ ተስፋዎችን አሳይቷል። ግን እንግዲህ ቀጣይ ጨዋታ ላይ ካይ ሃቨርትዝ ይግባ ቢባል ዮኬሬሽ ማስቀመጥ ሊባል ነው። ዮኬሬሽ የመጣበት ዓላማ እንግዲህ ግቦችን አስቆጥሮ አርሰናል ለዓመታት ሲፈልግ የነበረውን 9 ቁጥር መፍትሄ ሰጥቶ ወደ ዋንጫ ቡድኑን እንዲወስደው ነው። ስለዚህ አርቴታ በዚህ መሀል ማለት ነው ሀቨርትዝ አሁን ከኳስ ውጭ ይሰጠው የነበረው intensity ያለ፣ ቀድሜ እንደጠቀስኩት ይሄ technical control የሚሰጠው አለ፣ drop አድርጎ የቁጥር ብልጫ በመስጠት መሀል ላይ የበለጠ አርሰናል ጨዋታዎችን በኳስ ቁጥጥር ውስጥ እንዲያሳልፍ ያደርገዋል ማለት ነው። የበለጠ ዮኬሬሽ ግን ቀጥተኛ አይነት ተጫዋች ነው። Drop ቢያደርግም ኳስ ሰጥቶ የበለጠ ያን ተቀብሎ ለመሄድ የሚችል አይነት፣ ወደ space ኦች ለመሮጥ የሚፈልግ አይነት ተጫዋች ነው ማለት ነው። በትናንቱ ጨዋታ በብዙ አጋጣሚዎች ደካማ ነበረ። ማቲያ ዴሊትም አንዳንድ አጋጣሚዎች physically strong መሆኑ ከዴሊት ጋር ተመልክተናል። ግን ማቲያ ዴሊት ጥሩ ጨዋታ ነው ያሳለፈው ማለት ነው። ዮኬሬሽን በጥሩ ሁኔታ ተቆጣጥሯል ማለት ይቻላል። ዮኬሬሽም ያገኛቸውን አጋጣሚዎች እግሩ ጋር ኳሶች ሲበላሹ ተመልክተናል ማለት ነው እና ብዙ ጥያቄ የሚፈጥሩ ነገሮች ነበሩ ማለት ነው። በአጠቃላይ ማን ዩናይትድ የሚፈልገውን አይነት አጨዋወት ውስጥ የበለጠ የጸኑ ነው የሚመስለው እና በዛው መልክ እንግዲህ ውጤታቸውን አስጠብቀው ወጥተዋል። Of course 3 ነጥብ አግኝተዋል። ነገር ግን አስቸጋሪ ነበር። ያው አርሰናልን በሚመስል መልክ ነው ግቡን ያስቆጠሩት፣ ከማዕዘን ምት የተሻማ ኳስ ማለት ነው። ይሄ ግብ ለመቆጠሩ እንግዲህ ባይንደር ነው ግብ ጠባቂው የነበረው። ለባይንደር በቂ protection አልሰጡትም ተከላካዮቹ። አንደኛ አርሰናል ለሚጠቀምበት የማዕዘን ምት ቴክኒክ መደረግ ያለበት ሌሎች ክለቦች ሲያደርጉት በተለይ አውሮፓ ቻምፒዮንስ ሊግ ላይ ተመልክተናል። ሲያደርጉት የነበረው ምንድነው? ለተከላካያቸው በቂ የሆነ protection ይሰጣሉ ማለት ነው። ስለዚህ የአርሰናል ተጫዋቾች የግብ ጠባቂያቸው ላይ ጫና እንዳያሳድሩ ያደርጋል። ነገር ግን ትናንቱ ጨዋታ ላይ ግን ባይንደር ላይ ጫና አሳድረው ነው እንግዲህ ግቡ እንዲቆጠር የሆነው ማለት ነው። በተወሰነ መልክ foul ይሆን የሚልም ጥያቄ ፈጥሮ ነበር። ነገር ግን ግቡ ጸድቋል ማለት ነው። በኋላ ላይ ካላፊዮሪ ግቡን አስቆጥሯል። ከግቧ መስመር ላይ ሆኖ በጭንቅላቱ ማስቆጠር ችሏል ማለት ነው። ስለዚህ በበቂ ሁኔታ protect ማድረግ አልቻሉም። Plus ደግሞ ባይንደርም በራሱ ባይንደር more aggressive መሆን አልቻለም ማለት ነው። በእንደዚህ አይነት ሁኔታ ግቡ ሊቆጠር ችሏል ማለት ነው። ግን overall ማን ዩናይትድ እጅጉን የተሻለ ነበረ። ምናልባት ከ top six ቡድኖች ጋር በቅርብ ዓመታት ሲጫወት በዚህ ደረጃ dominant ሆኖ የተመለከትነውም አይመስለኝም። So ዩናይትድ ይሄን ያህል dominant ከነበረ ለምን ድል ላያደርግ ቻለ ካለን እንደዚህ dominant ቢሆንም በቂ የሆኑ እድሎችን መፍጠር አልቻለም ነበር። በቂ ጥራት ያለው እድሎችን መፍጠር አልቻለም ነበር ማለት ነው። ወደ አርሰናል defensive third ወይ ደግሞ ዩናይትድ attacking third ላይ ይደርስ ነበር። ነገር ግን ኳሶች ሲሞከሩ፣ shoot ኦች ሲደረጉ የነበረው ከ box ውጭ ነው። ከ20 በላይ shoot ኦችን አድርጓል አርሰናል፣ ማን ዩናይትድ ማለት ነው። አርሰናል ከእጥፍ በላይ ነው የተሻለ shoot ኦችን ማድረግ የቻለው። Duel ኦችን በተሻለ ሲያሸንፍ የነበረው ዩናይትድ ነው። ብዙ dribble ኦችን ሲያስመዘግብ የነበረው በተመሳሳይ ዩናይትድ ነው ማለት ነው። ስለዚህ physically ከአርሰናል ጋር፣ አርሰናል እንግዲህ በጣም intensity ው አስደናቂ የሆነ፣ ብዙ ሩጫዎች የምንመለከት፣ ብዙ movement ኦች የምንመለከትበት ቡድን ነበረ ባለፉት ዓመታት ላይ ማለት ነው። ዛሬ ዩናይትድ physically ከአርሰናል ተሽሎ intensity ው ከአርሰናል በተሻለ ሁኔታ መመልከታችን ለዩናይትድም አንድ positive ነገር ነው ማለት ይቻላል ማለት ነው። አንደኛ የ physical issue ነበር ዩናይትድ ላይ ሲነሳ የነበረው፣ physically fit አለመሆን ያለፉት ከፕሪሚየር ሊግ ቡድኖች ጋር ሲጫወት የምንመለከትበት ነበረ ማለት ነው። So ዩናይትድ በዚህ ደረጃ ጥሩ ከነበረ ችግሮች የነበሩት ምንለው ወደ አርሰናል box አካባቢ ሲደርስ box ውስጥ ጥራት ያሉ እድሎችን መፍጠር አልቻለም። ኳሶች ከ box ውጭ ነበር ሲሞክሩ የነበሩት። ምናልባት የዶርጉ አጋጣሚ ነው እንግዲህ ቋሚውን ገጭቶ የወጣበት እንጂ ከዛ ውጭ ከ box ውጭ የተደረጉ ሙከራዎች ያን ያህል አደገኛ አልነበሩም። በተወሰነ box ውስጥ የአየር ላይ ኳስ፣ የጭንቅላት ኳስ በብራያን ምቤሞ አማካኝነት የተሞከረ ነበረ። አንዳንድ deflection ኦች ነበሩ box ውስጥ። ነገር ግን ጥራት ያለው ወይም big chance ልንለው የምንችለውን እድል መፍጠር አልቻለም። በተለይ ደግሞ እንደነበረው ተጽዕኖ ማለት ነው። ነገር ግን እስከዛ box ድረስ ከአርሰናል defensive third መድረስ ችሏል። እንዴት ደረሰ የሚለውን ለመመልከት ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እንግዲህ በወረቀት ላይ በሶስት በ back three፣ ከዛ wing back ኦች ይኖራሉ፣ ሁለት pivot ኦች ይኖራሉ፣ ሁለት 10 ቁጥሮች ይኖራሉ እና ፊት መስመር አጥቂ ይኖራል።
ያው ሁለቱ 10 ቁጥሮች የነበሩት በመጀመሪያ አሰላለፉ ወደ ቡድኑ ስንመለከተው ማለት ነው፣ ሜሰን ማውንት በግራ 10 ቁጥር ነበረ፣ ብሪያን ምቤሞ በቀኝ 10 ቁጥር ነበር፣ ፊት መስመር ላይ ማቲያ ኩኛ ነበር። ነገር ግን ሶስቱም ተጫዋቾች ሲቀያየሩ ነበር፣ ቦታ ሲቀያየሩ ነበር። ያ ማለት ማቲያ ኩኛ ወደ ሜሰን ማውንት ቦታ መጥቶ ሜሰን ማውንት centrally ተመልክተነው ነበረ በዚህ መልክ ማለት ነው። በአንዳንድ አጋጣሚዎች ደግሞ ተመልሶ ማቲያ ኩኛ centrally ከገባ በኋላ በአንዳንድ አጋጣሚዎች ላይ ብሪያን ምቤሞም centrally ተመልክተነው ማቲያ ኩኛ ወደ ቀኝ ወጥቶ ተመልክተነዋል። የሆነ አይነት rotation ነበረ ማለት ነው። ነገር ግን በብዛት በብዛት centrally ስንመለከተው የነበረው ማቲያ ኩኛ ነበር። በጥልቅም drop ያደርግ ነበር ማለት ነው። ኳስን ለማግኘት የበለጠ በጥልቅ drop አድርጎ እንመለከተው ነበረ ማለት ነው። ፊት መስመር ላይ ግን ቡድኑ ዩናይትድ ማለት ነው ኳስን ሲመሰርት ማለት ነው፣ ያው እንደሚታወቀው center back ኡን ከአንደኛው ከ6 ቁጥር ጋር ከካሲሜሮ ጋር በማጣመር center back ኡን ወደፊት ገፋ በማድረግ እንደ ሁለተኛ pivot ነው አድርጎ የሚጠቀመው ማለት ነው ዩናይትድ። በእንደዚህ አይነት መልክ ኳሱ ምናልባት ባይንደር ስር ብትሆን ማለት ነው በእነዚህ አይነት ቅርጽ ነው የምንመለከተው ማለት ነው ዩናይትድን። አርሰናል በተለምዶ ጫና ሲፈጥር ወይ ፕሬስ ሲያደርግ ማለት ነው ይህን 4-4-2 ቅርጽ ነው የምንመለከትበት ማለት ነው አሁን የምታዩት። ነገር ግን በትናንቱ ጨዋታ ላይ በአብዛኛው የነበረው ማለት ነው 4-4-2 ከመሆን ይልቅ ማለት ነው more of የ4-2-4 አይነት ቅርጽ ስንመለከት ነበር። እዚህ ጋር ቡካዮ ሳካ እዚህ ጋር አለ ማለት ነው። የበለጠ ወደ ዶርጉ ላይ ጫና ለመፍጠር ማለት ነው። ወደ ዳሎ ላይ ደግሞ የበለጠ ወደ በዚህ በኩል ማርቲኔሊ ያለ ማለት ነው። ግን ከዛም ባለፈ ቡካዮ ሳካ እና ማርቲኔሊ ማለት ነው ዳሎ ላይ እና ዶርጉ ላይ ጫና ከመፍጠር ባለፈ ማለት ነው የ wide center back ኦቹ የግራና የቀኝ center back ኦቹ ላይም ጫና ለመፍጠር ይሞክሩ ነበረ። ለምሳሌ ቡካዮ ሳካ ወደ ሉክ ሾ ጋር ሲሄድ እንመለከተው ነበር። ዮሮ ጋር ደግሞ ማርቲኔሊ ሲሄድ ልንመለከተው እንችላለን ማለት ነው። በዚህ ጊዜ ማለት ነው ኳሶች በረዥም ከባይንደር ይወጡ ነበር ማለት ነው። አንዳንድ አጋጣሚዎች እንግዲህ እንደ ዶርጉ እና wing back ኦቹ ዳሎ የበለጠ high and wide ሆኖ እንመለከታቸው ነበር። So ኳሶች የበለጠ ወደ እነ ዶርጉ ይላካል። በአንዳንድ ሁኔታዎች ላይ ደግሞ እንደ ዮኬሬሽ አይነት ተጫዋች ማለት ነው ግብ ጠባቂ ኳስ በሚይዝበት ጊዜ እሱ ላይ ጫና ለመፍጠር ይሞከራል ማለት ነው። ይህም በሚያደርግ ጊዜ ማን ዩናይትዶች በሁለት መንገድ ለመውጣት ሙከራ ያደርጋሉ። ምናልባት ዮኬሬሽ ይህንን ጫና ለመፍጠር ግብ ጠባቂ ላይ ሲሞክር ማለት ነው ባይንደር በ wide center back ኦቹ አማካኝነት ኳሱን በ wide በኩል ይዞ ለመውጣት ይሞክራል ማለት ነው። ወይ በዚህ ጋር ሊሆን ይችላል ወይ ደግሞ በሉክ ሾ በኩል ሆኖ በ wide ቦታ ኳሱ ለመሄድ ይሞከራል ማለት ነው። ነገር ግን አርሰናል የበለጠ የ4-2-4 ቅርጹን ይዞ እነዚህ ሁለት የመስመር አጥቂዎቹ wide center back ኦቹ ላይ ጫና ለመፍጠር በሚሞክሩበት ጊዜ ኳሶች በረዥም ከባይንደር ወዴት ይጣላሉ ማለት ነው? ወደ እንደነ ሜሰን ማውንት አይነት ማለት ነው። ወደ እነ ሜሰን ማውንት ይጣላሉ ማለት ነው። ወደዚህ አካባቢ ማለት ነው። እነ ሜሰን ማውንት አካባቢ ኳስ ሲደርስ ማለት ነው ዙቢሜንዲ ምናልባት ይህን ኳስ ለማግኘት ሙከራ ሊያደርግ ይችላል። ነገር ግን ዙቢሜንዲ ከዶርጉና ከማውንት ጋር 2v1 አይነት እድል ነው የሚፈጠረው። ስለዚህ ምናልባት ሜሰን ማውንት ኳሱን አግኝቶ second ball ዩናይትዶች የማግኘት እድል ይሰጣቸዋል ማለት ነው። በእንደዚህ አይነት መልክ ከመጀመሪያው phase ለመውጣት ሙከራ ያደርጋሉ ማለት ነው። አንደኛው ኳሱን በ wide center back ኦቹ አማካኝነት እንዲወጣ ለማድረግ ሙከራ ያደርጋሉ። በዚህ አይነት መልክ በ wide center back ኦች ወይ ደግሞ በረዥም ኳስ second ball ለማሸነፍ። ይህንን በፊዮረንቲና pre-season ጨዋታ ላይ ተመልክተው ነበር። በረዥም ኳስ ማውንት ሐሰተኛ 9 ቁጥር በነበረ ጊዜ ማለት ነው። እዚህ ጋር ኳሶች በረዥም ከግብ ጠባቂው ሊሆን ይችላል ከ center back ኦቹ ለመጣል ይሞክርና second ball 10 ቁጥሮቹ ለማሸነፍ ሙከራ ሲያደርጉ ተመልክተናል ማለት ነው። በዚህ መልክ ለመውጣት ይሞክራሉ ማለት ነው። ከ first phase ኡ ማለት ነው። ከመጀመሪያው phase በእንደዚህ አይነት መልክ ቡድኑ ለመውጣት ሙከራ ያደርጋል ማለት ነው። ወደ second phase ስንመጣ ደግሞ ዩናይትድ ቀድሜ በጠቀስኩት ከ first phase ኡ ለመውጣት ይሞክራሉ። አንደኛ በ wide center back ኦቹ አማካኝነት wide ኡን area ይዘው ለመውጣት ይሞክራሉ፣ ወይ ደግሞ ከባይንደር ቀጥታ ሊላክ የሚችል ኳስ ማለት ነው፣ second ball በማሸነፍ ማለት ነው። ይሄን ለማድረግ ይሞክራሉ። አንደኛ ይህን እድል የሰጣቸው የአርሰናል የ pressing shape ከዚህ በፊት ከለመድነው ከ4-4-2 ይልቅ 4-2-4 መሆኑና የበለጠ እነ ሳካና ማርቲኔሊ የበለጠ high መሆናቸው፣ ወደፊት በደንብ መጠጋታቸው ነው። Plus ያን intensity ም አልነበረውም pressing ኡ ማለት ነው የአርሰናል ማለት ነው። የመጀመሪያውን phase ካለፉ በኋላ ሁለተኛው phase ላይ ደግሞ እንግዲህ መዘንጋት የሌለብን ሁለቱ የ wide center back ኦቹ ዮሮም ሉክ ሾውም ማለት ነው ጥሩ passer ኦች ናቸው። ኳስም carry አድርገው ይዘው መሄድ የሚችሉ አይነት ተጫዋቾች ናቸው። Pivot ኦቹንም ከተመለከትን ማለት ነው ብሩኖ ፈርናንዴዝ እና ካሴሚሮ ball carrier የምንላቸው በዛ የምናደንቃቸው ባይሆኑም ጥሩ passer ኦች ናቸው። Passing wise ጥሩ ናቸው። ብሩኖ ፈርናንዴዝ በጣም አስደናቂ passer ነው። ካሴሚሮም ጥሩ passer ሊባል የሚችል አይነት ተጫዋች ነው ማለት ነው። ስለዚህ ጥሩ passing አቅም ያላቸው ተጫዋቾች አሉ። Wing back ኦቹን ካየነው ዶርጉ space ካገኘ ፊት ለፊት space ወደዛ space የሚሮጥ አይነት ተጫዋች ነው። ከኳስ ውጭ off the ball ጥሩ movement ያለው ተጫዋች ነው። ዳሎም በተመሳሳይ በአብዛኛው ይሄን ሊያደርግ የሚችል አይነት ተጫዋች ነው ማለት ነው። በተረፈ ፊት መስመር ላይ ያሉት ሶስቱ ተጫዋቾች ናቸው። ሶስቱ ተጫዋቾች በደንብ rotate ሲያደርጉ እንደነበር ሶስቱ ተጫዋቾች ቀድሜ ጠቅሻለሁ ማለት ነው። Drop ም ያደርጋሉ። በተለይ እንደ ኩኛ አይነት ተጫዋች በደንብ drop ያደርጋሉ። Defensively ደግሞ support ለመስጠት ማውንትን በተመሳሳይ በጣም drop ሲያደርግ ነበር። ከዚህ በፊት አንዱ moment ላይ ሳካን ወደኋላ ተመልሶ በጣም ወሳኝ ኳስ ማስጣሉ የምናስታውሰው ነው ማለት ነው። Second phase ኡን ዩናይትድ ከደረሰ በኋላ አንደኛው ሲያደርጉ የነበረበት መንገድ ምንድን ነው? ኳሶች በአብዛኛው ማለት ነው ኳሱ ወደ ቀኝ ወደ ግራ በኩል ወደ ግራ ወደ ዶርጉ ወይም ሜሰን ማውንትም ግራ half space ኡ ላይ ባለው ቦታ ላይ ማለት ነው። ብሩኖ ፈርናንዴዝም ወደዚህ አካባቢ የበለጠ overload በማድረግ ማለት ነው የበለጠ ጨዋታውን ወደዛ በመሳብ ዩናይትዶች ማለት ነው፣ አርሰናልም ያኛውን በመከተል ወደዚህ አካባቢ overload በሚበዛበት ጊዜ ድንገት ይህም በተለይ first half ላይ በአብዛኛው ስናስተውለው ነበር። ኳሱን ምን ያደርጉታል? ወደዚህ ገለብጡታል ማለት ነው። ወደዚህ ገለብጡታል ማለት ወደ ብራያን ምቤሞ ኳሱ ይመጣል ማለት ነው። ብራያን ምቤሞ በብዛት ከካላፊዮሪ ጋር 1v1 ሲገናኝ ተመልክተነዋል። ያን ያህል ጥሩ ነበር፣ በጣም lively ነበር። ስኬታማ ነገር ባያስመዘግብም፣ ያው ግብ ባያስቆጥር ወይም assist ባያደርግም፣ ነገር ግን ይሄን አይነት በደንብ ስንመለከት ነበር። በብዛት ይሄንን እድል በግራ በኩል ይፈጥሩታል። በዚህ በኩል ኳሱን ይገለብጡትና ብሪያን ምቤሞ ከካላፊዮሪ ጋር 1v1 opportunity ሲፈጠር በተደጋጋሚ ተመልክተናል ማለት ነው። Second phase ላይ ደግሞ እንደዚህ አይነት አቀራረቦች ነበሩ፣ በተለይ first half ላይ ማለት ነው። ነገር ግን ቀድሜ እንደጠቀስኩት እነ ኩኛ አይነት ተጫዋች በግል individually በግላቸው ባላቸው ብቃት አማካኝነት drop በማድረግ ማለት ነው ኳስ ተሸክመው ራሳቸው ይዘው ወደፊት ሲሄዱ ተመልክተናል። Progress ሲያደርጉ ማለት ነው። ማቲያ ኩኛ ይህን ሲያደርግ ተመልክተናል። በአንድ አጋጣሚ ከጥልቀት ተመልሶ ወደ box ጋር ሄዶ የሞከረው ሙከራ አለ። More of energy ውን ጨርሶ ስለነበር ኳሱ power አልነበረውም እንጂ ማለት ነው። ሌሎች አጋጣሚዎች ደግሞ ረዥም ኳስ ለብራያን ምቤሞ ሲጣል፣ አንደኛው ስለ ብራያን ምቤሞ ከዚህ በፊት የሰራሁት ቪዲዮ ላይ ምን ጠቅሻለሁ፣ እንደ wide target man መሆን ይችላል ብዬ ጠቅሼ ነበር። ስለዚህ እንደ wide target man ሆኖ እንደ front ላይ 9 ቁጥር target man እንደምንለው ማለት ነው፣ መስመር ላይ ያለ target man ሆኖ strength ኡን ተጠቅሞ ኳሱን ተቆጣጥሮ ይዞ ለመሄድ ሲሞክር ነበር። ይሄ physical strength ኡን ከካላፊዮሪ በተሻለ ሆኖ ተመልክተነው ነበረ ማለት ነው። እነዚህን አማራጮች በተደጋጋሚ ሲጠቀሙ ነበር ዩናይትዶች ማለት ነው። ስለዚህ ኳሱን የበለጠ ወደዚህ አካባቢ ማለት ነው ወደ defensive third ኡ ወደ አርሰናል ማለት ነው እንዲደርስ አድርገውታል። ነገር ግን ኳሶች ከ box ውጭ ነበር ለመሞከር ሙከራ ሲደረጉ የነበሩ ማለት ነው። ይሄ ደግሞ ያን ያህል ለራያ አስቸጋሪ አልነበሩም፣ ከ box ውጭ የተደረጉ ሙከራዎች ማለት ነው። ከ box ውስጥ ቀድሜ እንደጠቀስኩት የአየር ላይ ኳስ ሁለተኛው አጋማሽ ነው ይመስለኛል ብራያን ምቤሞ የሞከረው አለ። ከዛ በተጨማሪ ደግሞ አንዳንድ box ውስጥ deflection በዝቶባቸው እድሎች የተፈጠሩ አሉ ማለት ነው። በዚህ መልክ ወደፊት progress ማድረግ ችሏል ማለት ነው። አንደኛው የዩናይትድ ጥያቄ የነበረው እንዴት ነው ከኋላ ወደፊት መሄድ የሚችለው፣ progress ወደፊት ሊያደርግ የሚችለው የሚል ነበር ጥያቄው። በተለይ ደግሞ ስንመለከት የነበረው progression ኑ midfield ኡን bypass አድርጎ በረዥም ኳስ ፊት መስመር ላይ ላለ ተጫዋች በመስጠት ማለት ነው second ball ኦቹ ለማሸነፍ የሚሞከርበት ሁኔታ ስለነበረ፣ ይህን ደግሞ ማድረግ በሳሊባና በገብርኤል ማጋሌዥ አማካኝነት ያለ center back ላይ ይህን ማድረግ አስቸጋሪ ነው ከሚል አንጻር ማለት ነው። ሳሊባ እጅጉን ጥሩ ያልሆነ ጨዋታ ነው ለእኔ ያሳለፈ ብዬ ለመናገር የምችለው፣ በተለይ duel ኦች ላይ ማለት ነው። Duel ኦች ላይ በተደጋጋሚ ሲሸነፍ ተመልክተናል ማለት ነው። እኔ ጥሩ የሚባል ጨዋታ አላሳለፍም ማለት ይቻላል ማለት ነው። እና ከዚህ አንጻር ዩናይትድ ወደ አርሰናል box ወይ defensive area ላይ በተደጋጋሚ መድረስ ችሏል። ነገር ግን ንጹህ የሚባል clear chance ኦችን መፍጠር አልቻለም። Big chance ኦችን መፍጠር አልቻለም። መፍጠር ባለበት ደረጃ ማለት ነው። በአብዛኛው shot ኦቹ ከ box ውጭ ናቸው። Box ውስጥ የተገኙ ሙከራዎችም ያን ያህል በጣም ግብ ጠባቂውን የሚፈትኑ አልነበሩም። የብሪያን ምቤሞም heading በጣም ፈታኝ ነው ማለት ያስቸግራል። ንጹህ heading ነበር ያገኘው። ነገር ግን power ስላልነበረው ኳሱ ማለት ነው፣ እዛ የአየር ላይ ኳስ ላይ ደግሞ ኃይል መጨመር ትንሽ አስቸጋሪ ስለነበር ብዙም ከባድ አልነበረም ለዴቪድ ራያ ማለት ነው። እንደዚህ ነበረ። በጣም ተስፋ ሰጪ የሆነ ነገር ነው የተመለከትነው ከዩናይትድ ማለት ነው። More of physically በዚህ ደረጃ compete ማድረግ መቻሉ፣ dominate አድርጎ አብዛኛውን የጨዋታ ክፍል ማለት ነው። በተለይ ደግሞ አርሰናል ግቡን ካስቆጠረው በኋላ ምንም አይነት ነገር ስንመለከትባቸው አልነበሩ ማለት ነው። በሆነች አጋጣሚ ብቻ ወደፊት የሚሄዱበት ሁኔታ አለ እንጂ በአብዛኛው ግን ብዙም የተመለከትንበት አጋጣሚ አልነበረም። Second half ላይ ሙሉ ለሙሉ ማለት ይቻላል ዩናይትድ dominate አድርገው ነው የተመለከትነው። ፊት መስመር ላይ ያሉት ሶስቱ በተለይ እጅግ በጣም ድንቅ ነበሩ ማለት ነው። ማውንትም እንደሚጠበቀው ከኳስ ውጭ በጣም ታታሪ ነበር። ከኳስ ጋርም ጥሩ ነገሮችን ለማድረግ ሲሞክር ነበር። በዚህ season እንግዲህ እንደ አዲስ ፈራሚ ልንቆጥረው እንችላለን። ማውንት በጉዳት ምክንያት እየተጫወተ ስላልነበረ፣ ኩኛም እንግዲህ የምናውቀውን ብቃት ማለት ነው ወደኋላ drop አድርጎ ኳስ ይዞ carry አድርጎ ወደፊት ሲሄድ ተመልክተናል። ብሪያን ምቤሞም efficiency ነው በዋናነት የሚደነቀው። ያን ያህል efficient ባይሆንም ሙከራዎችን ለማድረግ ሞክረዋል ማለት ነው። አንድ አጋጣሚ በቀኙ የሞከረው ሙከራ አለ። ያን ያህል power አልነበረውም። ንጹህ የግብ ዕድል ብለን ሞክር አልነበረውም። ገብርኤል ማጋሌሽ ይመስለኛል ጫና ፈጥሮበት ያን ያህል ጥሩ የማግባት እድል ለራሱ መፍጠር አልቻለም። ነገር ግን overall በጣም ጥሩ performance ነበር ማለት ይቻላል ማን ዩናይትድ ያደረገው በትናንቱ ጨዋታ ሽንፈት ቢያስተናግድም ማለት ነው። እንግዲህ ይሄንን performance በቀጣይ ጨዋታዎች ላይ እንመለከታለን ነው። ይሄን energy፣ ይሄን physicality፣ ይሄን እንግዲህ በትናንት ፍላጎት ማለት ነው። ይሄን motivation ማለት ነው። ባለፈው season ላይ እንደምናስታውሰው ያው of course ባለፈው season አሞሪም የሚፈልጋቸውን ተጫዋቾች ባላገኘበት አጋጣሚ ቢሆንም ትላልቅ ጨዋታዎች ላይ perform ያደረገበት ሁኔታ ነበረ። በዚህ ደረጃ ባይሆንም ከሊቨርፑል ጋር አንፊልድ ላይ ዩናይትድ በጣም ጥሩ ነበረ። አቻ ማሸነፍ የነበረበት ጨዋታ ነው። ለዛውም መጨረሻ ላይ ማጓየር ድንቅ አጋጣሚ አግኝቶ ሳይጠቀምበት ቀርቶ ማለት ነው። ግን አቻ ወጥቶ ነበር። ሊቨርፑል ጥሩ አቋም ላይም ስለነበር፣ እንግዲህ በኋላ ላይ ሻምፒዮንም የነበረ ቡድን ስለነበር ዩናይትድ በዛ ደረጃ ደካማ ነበር በሚባልበት ደረጃ ላይ በዛ መልክ perform አድርጎ ነበር። ነገር ግን ያሁኑ አንድ አሞሪም የሚፈልጋቸው ተጫዋቾች በአብዛኛው አግኝቷል በተባለበት ጊዜ መሆኑና የበለጠ ደግሞ dominate ማድረጉ ማለት ነው፣ ጨዋታውን በጣም እጅጉን የተሻለ ቡድን መሆኑ ማለት ነው። እስኪ ቀጣይነቱን ወደፊት የምንመለከተው ይሆናል። እናንተስ ጨዋታው እንዴት አገኛችሁት? ምን ታዘባችሁ? ስለ ቀጣይ ጨዋታውስ ምን ታስባላችሁ? የማን ዩናይትድ ደጋፊዎች ስለ ሽንፈቱ ምን ትላላችሁ? አርሰናሎችስ ምን ድክመት ነበረ? እኔ ቀድሜ እንደጠቀስኩት ይሄን adaptability የሚገኝበት መንገድ ወሳኝ ይሆናል አርቴታ ማለት ነው። ዮኬሬሽን እንግዲህ ተገቢውን አገልግሎት እንዲሰጥ ለማድረግ የተወሰነ ቀጥተኛነት ቡድኑ ማምጣት አለበት። Squad ኡን ግን ስንመለከተው ትናንትና የበለጠ ቀድሜ እንደጠቀስኩት ለ control የሚመች ነው። ስለዚህ ይህን integration እንዴት ይሰራዋል አርቴታ፣ ይህንን adaptability እንዴት ያመጣዋል ነው ወደ ቀጣዩ ወደ ዋንጫ ማሸነፍ የሚወስደው ቁልፍ ነገር ሊሆንም ስለሚችል ማለት ነው። ይህ እንዴት ይሆናል የሚለው የምንመለከት ይሆናል ማለት ነው። በተረፈ አንዳንድ line up ላይ ትንሽ surprise ያደርጉኛሉ። ቀኝ መስመር ላይ ቤን ዋይት ነው የተሰለፈው። እኔ ቲምበርን expect አድርጌ ነበር። ቤን ዋይት ጥሩ ነበረ። ከአርሰናል ምናልባት ጥሩ ከሚባሉት ውስጥ አንዱን ጥቀስ ቢባል ምናልባት ቤን ዋይት ሊባል ይችላል። ቲምበር ከኳስ ጋር የተሻለ ምቾት የሚሰማው አይነት ተጫዋች መሆኑ፣ ቤን ዋይት እንደ 2022/23 season አይነት form ላይ የሚገኝ ተጫዋች አለመሆኑ ግምት ውስጥ በመክተት እና ቲምበር overlap ም underlap ም ማድረግ የሚችል፣ invert አድርጎ እንደ ሁለተኛ pivot መሆን የሚችል አይነት፣ እንደ ሶስተኛ center back መሆን የሚችል ቤን ዋይት የሚያደርገውን ማለት ነው። ብዙ አይነት አማራጭ ስለሚሰጥ እሱን ጠብቄ ነበር። ሌላ ካላፊዮሪ ነው ከአርሰናል የረሳሁት፣ በጣም ጥሩ የነበረው፣ ግቡ የሚያስቆጥረው ካላፊዮሪ ብዙ አይነት አገልግሎት የሚሰጥ ነው ከሉዊስ ስኬሊ አንጻር። ሉዊስ ስኬሊ የበለጠ ግራ full back ቢሆንም invert አድርጎ ሁለተኛ pivot መሆን የሚችል፣ centrally progress ለማድረግ የሚሞክር ነው። Because ወደ ዋናው ቡድን ከማደጉ በፊት ታዳጊ ቡድን ላይ እያለ የበለጠ የሳጥን ሳጥን አማካይ ነበር። ያን ባህሪ ነው የምንመለከትበት። Ball carry በማድረግ central ይዞ ለመሄድ ነው የሚሞክረው። ጥሩ body strength፣ upper body strength ኡ በጥሩ ሁኔታ መጠቀም የሚችል ተጫዋች ነው። ነገር ግን ካላፊዮሪ እንደ ሶስተኛ center back መሆን ይችላል፣ invert ማድረግ ይችላል፣ underlap overlap ማድረግ ይችላል። ስለዚህ አደገኛ ቦታዎች ላይ መገኘት ይችላል። አርሰናል የቁጥር ብልጫ እንዲገኝ ያደርጋል። በኋላ ላይ box ውስጥ ተገኝቶ ግብ ማስቆጠር፣ ውሳኔዎቹም ጥሩ ናቸው። ባለፈውም season ጥሩ ግቦችን ሲያስቆጥር ነበር። ስለዚህ ብዙ አይነት አገልግሎት ሊሰጥ የሚችል ለየት ያለ ተጫዋች ነው ካላፊዮሪ። ከጉዳት ውጭ ከሆነ ጥሩ አገልግሎት ሊሰጥ የሚችል ይመስለኛል በዚህ ለአርሰናል ማለት ነው። እስኪ እንዴት ተመለከታችሁን ጨዋታ? ሀሳባችሁን በ comment መስጫው ላይ ያስቀምጡልኝ። Like፣ share and subscribe እያደረጋችሁ ስለምታደምጡ እጅግ በጣም አመሰግናለሁ። መልካም ጊዜ።